ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ዛሬ ቅዳሜ July 4 ቀን 2020 ዓመተ ምህረት ነው በፈረንጆቹ። በኢትዮጵያ ዘመን አቆጣጠር ደግሞ ሰኔ 27 በኦርቶዶክስ እምነት ተከታዮች ዘንድ የመድኃኔ ዓለም ቀን ነው። መድኃኔ ዓለም ቤተክርስቲያን ወዮ መድኃኔ ዓለም ለተወሰነ ጊዜ ቀድሻለሁኝ። አርሲ ነጌሌ፣ ከአርሲ ነጌሌ ወደ 5-6 ኪሎ ሜትር ወጣ ብሎ የሚገኝ ስፍራ ነው። ከ6-7 ዓመታት ያህል ወደ ወዮ መድኃኔ ዓለም 24 ሰዓት ማታ ሌሊት ስንጓዝ፣ ቀንም ስናመልክ አመስግነን ስንመጣ በእውነቱ በአካባቢው ያለው ሕዝብ በተለይ የአርሲ ብሔረሰብ በመከባበርና በሰላም ያለምንም ስጋት ነው ለዓመታት የኖርነው። ነገር ግን የሀጫሉ ሁንዴሳ ሞትን ተከትሎ ባለፈው ሰኞ ማለት ነው አሳዛኝ የሆነ ሞት ሁላችንም አዝነናል። በነጋታው በብዙ የኦሮሚያ አካባቢዎች በተለይ ደግሞ እኔ ባደግኩበት፣ በተማርኩበት፣ ለአቅመ አዳም በደረስኩበት አርሲ ነጌሌ ከተማ የደረሰውን ጥፋት፣ የደረሰውን ሞት፣ ውድመት፣ ቃጠሎ ሰምቼ እጅግ በጣም አዝኛለሁኝ። እጅግ በጣም አዝኛለሁኝ። አብሮ አደጌ ወንድሜ ወንደሰን ተሾመ፣ የሻምበል ተሾመ መኮንን ልጅ፣ የጻፈውን article ም ተመልክቻለሁኝ። ከሞቱት ቢያንስ አራት ሰዎች ነጌሌ ከተማ ውስጥ ሞተዋል። ከነጌሌ ከተማ ውጭ ባሉ ሌሎች ቦታዎች ሜጢ እና የሚባሉ ከአንድ ቤተሰብ አራት ሰዎች ተገድለዋል። ብዙ ሰዎች ታርደዋል የሚል ነገር ነው የሰማነው እና እጅግ በጣም እጅግ በጣም አሳዛኝ ነው። ሻሸመኔም ዘዋይም ሌላም ቦታ የደረሱትን ነገሮች ሁላችሁም ተከታትላችሁታል መገናኛ ብዙሃን ላይ። And የኢትዮጵያ መንግስት በአዲስ አበባ በማዕከላዊ መንግስት ደረጃ እየወሰደ ያለው እርምጃ አለ። And ከሞቱት ነጌሌ ውስጥ አራት ሰዎች ውስጥ አንዱ ፍጹም ባረገው የሚባለው አብሮ አደጋችን ነው፣ ጓደኛችን ነው፣ አውቀዋለሁኝ በነጌሌ በኖርኩበት ሰዓት እና እጅግ በጣም አዝኛለሁ። ተገሏል። ሌላም የሆቴል ባለቤት አቶ ደሜ የሚባል ከወንድሙ ጋር፣ አቶ መካሻ፣ ሌሎችም ሰዎች እንደነ አቶ ፈቃደ ደጀኔ ያለ ለነጌሌ ከተማ ከ40 ዓመት በላይ ትምህርት ቤት በማስተዳደር፣ high school ኡን በመገንባት፣ ብዙ ተማሪዎችን ወደ ዩኒቨርሲቲ በመላክ የሚታወቅ ደግ ሰው የሰራው ትምህርት ቤት ተቃጥሎበታል። ከዚህ በፊት ተጀምሮ ነበረ። አሁን ሙሉ በሙሉ ተቃጥሎበታል የሚል ነገር ሰምቻለሁኝ። እጅግ በጣም በእውነቱ አሳዛኝ የሆነ፣ በምንም አይነት መልኩ የአንድን ብሔር የማይገልጽ፣ የአርሲ ብሔረሰብ እዛ አካባቢ ያለውን ይሁንም ኦሮሞን በፍጹም የማይወክል የተወሰኑ ጥቂት ጎረምሶች ወጥባጮች ስራ ነው። እጅግ በጣም አሳፋሪ ነው። And I think ብዙ ጥያቄ ያስነሳል ይሄ ነገር እጅግ በጣም ብዙ። አንደኛ ነገር እውነቱን ለመናገር በዚህ 29 ዓመት ይሄ አዲስ ህገ መንግስት ከመጣ በኋላም ባሉት 25 ዓመታት የኦሮሚያ የሚባል ክልል፣ ዘጠኝ ክልሎች በአጠቃላይ ኢትዮጵያ ውስጥ ተፈጥረው በተወሰነ መልኩ የህወሀት influence ቢኖርም ለ27 ዓመት፣ ከዛ በኋላ ባሉት በተለይ ያለፉትን 2 ዓመታት I think ኦሮሞ ራሱን ነው የሚያስተዳድረው። ኦሮሞዎች ናቸው ኦሮሚያን የሚያስተዳድሩት። ምንም እንኳ ህገ መንግስቱ ኦሮሚያን necessarily ለኦሮሞ ብቻ ነው ወይ የሰጠው የሚለው ጥያቄ አከራካሪ ቢሆንም ባለፉት ዓመታት ያየነው ግን ኦሮሞዎች ናቸው የሚያስተዳድሩት። So just አንድ ሁለት ጥያቄዎች ለማንሳት ያህል ራስን በራስ የማስተዳደር መብት I think አብሮ የሚመጡ ኃላፊነት፣ ግዴታዎች አሉበት። አንድ ራሱን በራሱ አስተዳድራለሁ የሚል ክልል፣ አካባቢ፣ ህዝብ፣ ብሔር በውስጡ ያሉትን minorities, okay፣ ወይንም ደግሞ አናሳ ብሔረሰቦች አማራ፣ ጉራጌ፣ ሌሎችም በስርዓት መያዝ ማስተዳደር ካልቻለ፣ መጠበቅ፣ security protection ማድረግ ካልቻለ፣ I mean, really ያ አካባቢ ራሱን ለማስተዳደር በቅቷል ማለት እንችላለን እንዴ? አንደኛ። ሁለተኛው ደግሞ let's say አሁን ያለው ህገ መንግስት እኮ የራስን እድል በራስ የመወሰን መብት የራስ ማስተዳደር ብቻ አይደለም፣ እስከ መገንጠል ድረስ ሁሉ የሰጠ ነው። So let's say, I don't know፣ አንዳንድ ኦሮሞዎች ምን እንደሚፈልጉ ሊገባኝ አልቻለም። ግን let's say መገንጠል ነው፣ ነፃነት ነው፣ freedom ነው እንኳ ቢባል Is this how we are going to treat minorities ማለት ነው? በክልላችን ውስጥ ያሉትን አናሳ ብሔረሰቦች በዚህ መልኩ ነው like አገሪቱን ከተማዋን የገነቡ፣ ሱቆችን፣ ቢዝነሶችን፣ ግብርናዎችን፣ ብዙ ስራዎችን የሰሩ፣ አስተዋጽኦ ያደረጉ ሰዎችን በዚህ መልኩ ነው treat የምናደርገው ማለት ነው? እና ይሄ ጥያቄ አያስነሳም? I think ይሄ በጣም I think just common sense ብቻ የሚያስፈልገው ነገር ይመስለኛል። I think እጅግ በጣም አሳዛኝ ነው። I think እኔ የሚያሳስበኝ የመጪው ጊዜ ነው። Okay፣ አሁን እንደሰማሁት ከሆነ በአካባቢው ያለው ፖሊስ ኃይል፣ ልዩ ኃይል ምንም ጥበቃ ማድረግ አልቻለም። ያን እየተመለከቱ እያዩ ነው። አይናቸው ስር የሁሉ ጥፋት ሲፈጸም፣ የሁሉ ሰቆቃ ሲፈጸም ምንም ማድረግ አልቻለም። ስለዚህ መከላከያ ሰራዊት መጥቶ ነው አሁን ከተማዋን ያረጋጋው የሚል ነገር ሰምተናል። አሁን ስጋቴ ሁለት ናቸው። መከላከያ መቀመጫው የወታደር ካምፕ ውስጥ ነው። ሳምንት፣ 2 ሳምንት፣ 3 ሳምንት okay ተረጋግቷል፣ ሰላም ሰፍኗል፣ ሰክኗል ሲባል ተመልሰው ሊሄዱ ይችላሉ። ተመልሰው ሲሄዱ ማን ነው ከተማውን የሚጠብቀው? አንደኛ። ሁለተኛ ኢንተርኔት ለጊዜው ተቋርጧል። በዛ ምክንያት ብዙ ተቃውሞችን አንድ ላይ organize ማድረግ አልተቻለም። Information መለዋወጥ አልተቻለም። ኢንተርኔት ቢመለስና አንዳንድ ስዕሎች፣ ምስሎች አሰቃቂ የሆኑ በግል የደረሱን አሉ circulate ማድረግ ቢጀምሩ እና እንደገና ተቃውሞዎች አሁንም መቀስቀስ ቢጀምሩ፣ እነ ጀዋር ታስረዋል፣ እነ በቀለ ገርባ ታስረዋል፣ እነሱ ይፈቱ የሚል፣ እነ እስክንድርም ታስረዋል የሚል እንቅስቃሴ ቢጀመር እና እንደገና ወደ chaos ብንገባ አሁንስ የተፈጠረው ነገር ላለመፈጠሩ ምን ዋስትና አለ? So ከዚህ አንጻር I think, okay, there are certain things መንግስት ማድረግ የሚችላቸው በፌዴራል መንግስቱ በማዕከል ደረጃ የተጀመሩ ህግ ነክ process ኦች አሉ። Okay፣ እሱ ራሱን ችሎ ይቀጥል። ነገር ግን መንግስት 40 50 ሚሊዮን ህዝብ መካከል ያለን ችግር በህግ አስፈጻሚው ወይንም በአቃቢ ህግ ወይም በፖሊስ ብቻ መቆጣጠር ይችላል ብለን የምንል ካለን I think ተሳስተናል። በተለይ mob በመቶዎች በሺዎች የሚቆጠሩ ወጣቶች መጥተው ላጠፉት ጥፋት ዘመናዊ የሆነ ቪዲዮ መቅረጫ በሌለበት፣ ምስል በሌለበት ጥፋተኞቹን ለይቶ ለማውጣትም ይከብዳል። ስለዚህ ወደ ምን ልመጣ ነው? I think ከመንግስት ከሚያደርገው ነገር ባሻገር ግን የየአካባቢው ህዝብ፣ ለምሳሌ ነጌሌን ብንወስድ የነጌሌ ህዝብ፣ በነጌሌ አካባቢ ዙሪያውን ያሉ የአርሲ ብሔረሰብ ተወላጆች፣ ሽማግሌዎች፣ በተለይ በየመንደራቸው ተሰሚነት ያላቸው ሽማግሌዎች ይህንን የሚያደርጉትን ወጣቶች፣ ጎረምሶች እንዲሰበስቡ፣ እንዲይዙ ማድረግ ካልተቻለና ይሄንን ሰላም በ community level፣ በ grassroot level መመለስ ካልቻልን I think በፌዴራል መንግስት ጣልቃ ገብነት ብቻ መቆጣጠር ይቻላል መጪውን I think አይመስለኝም። So የሚያሳስበኝ እኔ የተፈጸመ ተፈጸመ፣ የሞቱት ሞቱ፣ የተቃጠለ ተቃጠለ። እንደገና እንዴት ነው የምንገነባው ይሄንን ነገር፣ እንደገና እንዳይከሰትስ እንዴት ነው የምናደርገው የምንለው። በዚህ አጋጣሚ I know ብዙ ጓደኞቼ ያላችሁ የአርሲ ብሔረሰብ ተወላጆች በኦሃዮ personally የማውቃችሁም በስም የማውቃችሁ and በሚኒሶታም አካባቢ በሌሎችም የአሜሪካ ግዛቶች ውስጥ የምትኖሩ በካናዳም ጭምር፣ እኔ ጥሪ የማቀርበው ለቤተሰቦቻችን ለወላጆቻችን የምናውቃቸው ሽማግሌዎች አሉ። እነ አቶ ደቀቦ ዳሌ ለምሳሌ አለ፣ የአርሲ ተወላጅ ይመስለኛል። ገመዶ ዳሌ ሚኒስትር ሆኖ ነበረ በአንድ ወቅት። ጎበዝ የአካባቢ ጥበቃ ባለሙያ ነው። ደቀቦ ዳሌ አስተምሮኛል። እንዴት ያለ ከድሮ ጀምሮ፣ I don't know አሁን አላቅም፣ ሲያስተምረኝ high school በጣም ታጋሽ፣ ቅን፣ ደግ ሰው ነበረ፣ ሰው አክባሪ። እሱ personal የሚያደርግ የሚችል ነገር ላይኖር ይችላል። ግን ቢያንስ በአካባቢው ያሉ ሽማግሌዎችን የሚያውቃቸው፣ ተሰሚነት ያላቸውን ሽማግሌዎች የሚያውቃቸው ይመስለኛል። የሃይማኖት አባቶችም አሉ። I think እነሱን አሰባስበን የሀገሪቱን ቀጣይ የአካባቢውን የነጌሌን ቀጣይ ሰላም የሚያስከብሩበት ሁኔታ፣ እንዲህ አይነት ነገሮች እንዳይከሰቱ፣ የተጎዱም ቢዝነሳቸው የተቃጠለ በእውነት እነ አቶ ትዕግስቱ፣ እነ ተስፋዬ ዲልቦ፣ ሌሎችም ስማቸውን ማላቃቸው፣ እነ መንሱር ጓደኛችን ነው፣ high school አብረን የተማርን ልጅ፣ እዛ በነበርን ሰዓት ወንደሰንም ጽፎታል ይሄንን ነገር፣ ሱቃቸው ተቃጥሏል፣ ነዷል ብለዋል። I mean እነዚህ ሰዎች ለፍተው ነው ያገኙት። አሁንም ለፍተው ሊተኩት ይችላሉ። ግን ይሄ ለነጌሌ ራሱ ጉዳት ነው። እነዚህ ሰዎች ታክስ ይከፍላሉ እኮ አይደለም እንዴ? እነዚህ ሰዎች መንገድ፣ ትምህርት ቤት ያሰራሉ፣ ያዋጣሉ።
I think ጉዳቱ ለሁሉም ህዝብ ነው፣ ለግለሰቦቹ ብቻ አይደለም። Maybe ግለሰቦቹ ከባንክ ተበድረው ሊሆን ይችላል። ባንክ በእንደዚህ አይነት አደጋ በከሰተ፣ ከአቅም በላይ ከቁጥጥር ውጪ በሆነ ነገር በተከሰተ ነገር maybe ተጠያቂ ላያደርጋቸውም ይችላል። የብድር ውላቸው ላይ እንደዚህ አይነት አንቀጽ ሊኖር ይችላል። Okay, so ከተማዋ በጣም ተጎድታለች። ይሄ ትክክል አይመስለኝም። የስራ እድሎች ይዘጋሉ። ቢዝነሶች ከተዘጉ የስራ እድሎች አይኖሩም። ታክስ አይከፈልም፣ ግብር አይከፈልም ማለት ነው። ከየት አምጥቶ ይከፍላል? ከዚህ አንጻር እንደገና ከተማዋን ወደ ሰላሟ መመለስ አለብን። የነጌሌ አካባቢ መታወክ ደግሞ ለነጌሌ ብቻ ሳይሆን በዙሪያው ላሉት ሌሎች ወረዳዎችም፣ okay፣ ወደ ደጋጋ ጎልጆታ፣ ወደ ሜጢ አካባቢውም፣ ወደ ሰዮ መጃ ዙሪያውን ያሉ መንደሮችም ገጠር ቀበሌዎችም I think ተጠቂ ይሆናሉ በዚህ ነገር። I think በዚህ ላይ መስራት ያለብን ይመስለኛል። ሽማግሌዎች maybe fund ማድረግም ካስፈለገ GoFundMe ም አድርገን ገንዘብ አዋተን ለስራ ማስኬጃ የሚሆን ብናግዛቸው ጥሩ ይመስለኛል። እጅግ በጣም እጅግ በጣም አዝኛለሁ። የሀጫሉ ሞት በእውነት ሁላችንንም አስደንግጦናል፣ አሳዝኖናል። ሀጫሉ አንድ ሰው ነው። የእሱ መሞት ብቻ ሳይሆን set የሚያደርገው precedent ም ራሱ እጅግ በጣም መጥፎ ነው። ይሄ በቅርብ ጊዜ እንደዚህ አይነት ታዋቂ ሰዎችን መግደል በፖለቲካ ታሪካችን ውስጥ even በህወሓት dominate ያደርግ በነበረበት ጊዜ እንኳን እንደዚህ አይነት ነገሮች አልተለመዱም። በጣም rare ነው ታዋቂ ሰዎችን ገድሎ ለፖለቲካዊ ዓላማ ሲባል መጠቀም። የዚህ የሀጫሉ ሞት መጥፎ precedent ነው set የሚያደርገው። ከዚህ በኋላ እኮ ሌሎች በሌላ side ያሉ ዘፋኞችም ደህንነታቸው አስተማማኝ አይሆንም። ከዚህ በኋላ ሌሎች ፖለቲከኞችም በሌላ side ያሉ ደህንነታቸው አስተማማኝ አይሆንም። እኔ እስክንድር ነጋ ለምን ታሰረ ሰዎች አንዳንድ ሲሉ እንደውም you know what፣ ምናልባት መደብደቡ በረሃብ መቀጣቱ ምናምን ትክክል ላይሆን ይችላል እንጂ ለእስክንድር ራሱ ደህንነት መታሰሩ በተወሰነ መልኩ ጥሩ ነው የሚል ክርክር ነው ያቀረብኩት። ምክንያቱም እስክንድር ውጪ ቢደፋ በብዙ መልኩ ሊተረጎም ይችላል። አሁን ግን እስር ቤት ውስጥ ከሆነ ቢያንስ መንግስት ሙሉ ኃላፊነት ይወስዳል እስክንድር ላይ ለሚደርስበት ነገር ማለት ነው። Anyways ወደ እርቅ እንመለስ። I know መንግስት በማዕከል የሚያደርገውን ነገር ያድርግ። But በ community ደረጃ በክልል ወደታች ወርዶ በዞን፣ በወረዳ፣ በቀበሌዎች ለደረሰ ጥፋት መንግስት ብቻውን አስተማማኝ የሆነ መፍትሄ ሊያበጅ ይችላል? ጥበቃ ሊያደርስ ይችላል? I don't think so። በተአምር ኢትዮጵያ፣ ምክንያቱም ይሄ ነገር እኮ ተደጋገመ። ይሄ ነገር በተለይ በነጌሌ case የመጀመሪያ አይደለም፣ የመጨረሻም አይሆንም። Okay፣ October ላይ ተከስተዋል። ከዛ በፊት ከዓመት ከ6 ወር አካባቢ በፊት ይመስለኛል አንድ መምህር ተገደለ። በአጋጣሚ የፈቃደ ደጀኔን ትምህርት ቤት ያቃጠሉት የጀመሩት የዛን ጊዜ ነው። አሁንም ቀጠለ። ሱቆች መዘረፍ፣ ቢዝነሶች መዘረፍ፣ መቃጠል I think የተደጋገመ ነገር ነው። ወደፊትም ሊደገም የሚችል ነገር ነው። ስለዚህ መፍትሄው በ community ው ደረጃ በ grass root level ሽማግሌዎችን፣ የየአካባቢው አባገዳዎችን፣ የሃይማኖት አባቶችን ያሳተፈ ኮሚቴ ማዋቀርና የእርቅ ስርዓት ማካሄድ አንደኛ። ሁለተኛ የሰላምና መረጋጋት ኮሚቴ። በ1983 አስታውሳለሁ፣ እኔ ልጅ ነኝ። የዛን ጊዜ ከነጌሌ ቦረና move አድርገን ከተመለስን ገና አንደኛ ዓመታችን ነበረ። So ተመልሰን ለነጌሌ እኛ እንግዶች ነበርን። አባታችን ድጋሜ ዘመቻ ተብሎ ወደ ኤርትራ ሄዶ ነበረ። 32 ዓመት ካገለገለ በኋላ ጡረታ ወጥቶ በወጣ በ56ኛው ዓመት ማለት ነው። So እናታችን ብቻ ነበረች፣ እንዲሁም ወንድሞቼ ነው አስታውሳለሁኝ። ኢህአዴግ ገባ። ኢህአዴግ ከተማ ውስጥ ገብቶ በቅጡ እስኪቆጣጠር ድረስ እንኳን አሁን ያየነው አይነት ጥፋት አልተፈጸመም በፍጹም። ሰው ተከባብሮ ተጠባብቆ ጥይት ይተኮስ ነበር ማታ ማታ። ግን የአሁኑ አይነት ዘረፋና ግድያ በተአምር ትዝ አይለኝም። ረስቼ ሊሆን ይችላል። ከዛ ጊዮርጊስ ቤተክርስቲያን ተሰብስበን ትዝ ይለኛል። የሃይማኖት አባቶች ነበሩ፣ ከሙስሊሞችም ከክርስቲያንም የሰላምና መረጋጋት ኮሚቴ ተቋቁሞ ያ ሰላምና መረጋጋት ኮሚቴ ነው ለተወሰነ ጊዜ ከተማውን ሲያስተዳድር፣ ጸጥታውን ሲያስከብር የነበረው። So you know what፣ አሁንም ተመሳሳይ ነገሮችን ማድረግ የማንችልበት ምክንያት አይታየኝም። So I know በየአቅጣጫው በሁሉም አቅጣጫ ንዴት አለ፣ bitterness አለ። ግን አገር በቁጭት በንዴት አይተዳደርም፣ በቂም በቀል አይተዳደርም። በስክነትና በተረጋጋ መንፈስ በሚወሰዱ እርምጃዎች ነው። ሁልጊዜም ቢሆን ጥፋተኞች በጣት የሚቆጠሩ ናቸው። 5%፣ 6%፣ 10%ም አይሞሉም። I am sure አብዛኛው ህዝብ ልጆቹን ማሳደግ የሚፈልግ፣ በሁሉም side ያለው ማለት ነው። ልጆቹን አሳድጎ እርሻውን አርሶ ነግዶ መኖር የሚፈልግ ነው እንጂ ጥፋት የሚፈልገው አይመስለኝም። ይሄ ጥፋት የተፈጸመው አብዛኛው በወጣቶች ስለሚያደርጉት ነገር consequence ብዙም የማይገባቸው፣ የማይረዱ ግልፍተኞች፣ ስሜታዊ በሆኑ ሰዎች ነው። ምናልባት ከጥቂት ዓመታት በኋላ ወደኋላ ሲያስቡት የሚቆጩበት ይመስለኛል። ወንደሰን እንዳለው anyways ይሄንን መልእክት ለማስተላለፍ ያህል ነው። አዳዲስ መረጃዎች ካሉ እንግዲህ ወደፊት እናስተላልፋለን። እስከዛው ድረስ እጅግ በጣም አመሰግናለሁ። እንግዲህ በያላችሁበት ለሁላችሁም ሰላም እንድትሆኑ እመኛለሁ።